ሽፈራው እንደሻው እባላለሁ። የስራ ድርሻዬ ደግሞ የሀገረ ስብከቱ ወይም የአዲስ አበባ ሀገረ ስብከት ዋና ጸሐፊ ነኝ ወይም የጽሕፈት ቤት ኃላፊ ነኝ ማለት ነው። አጠቃላይ የጽሕፈት ቤቱ ዋና ተግባር ምንድን ነው ወይም ደግሞ ጽሕፈት ቤቱ ምንድን ነው የሚያከናውነው የሚለውን ሀሳብ በአጠቃላይ ለማንሳት ያክል በስሩ ሰባት ክፍላተ ከተሞችን ያስተዳድራል ወይም አሉት። በሰባቱ ክፍላተ ከተሞች ደግሞ ከ242 በላይ አድባራትና ገዳማት አሉ። እንዲሁም ደግሞ በጽሕፈት ቤት ደረጃ ከ19 በላይ ዘርፎች አሉ። ድጋፍ ሰጪና መንፈሳዊ ዘርፎች ተብለው 19 ዘርፎች አሉ። ስለዚህ እነዚህን ዘርፎች የማስተባበር ከሀገረ ስብከት ጽሕፈት ጀምሮ እስከ ክፍላተ ከተማ ቤተክርስቲያን ክፍላተ ከተሞች ያሉትን ጽሕፈት ቤቶችን ማደራጀት፣ ማስተባበር የእኛ የጽሕፈት ቤት ስራ ወይም ዋና ተግባር ነው። በሀገረ ስብከቱ ስር ላሉት መንፈሳዊና ድጋፍ ሰጪ ዘርፎችም እንዲሁ ድጋፍ መስጠትና ማስተባበር ቅድም ሲገልጽ እንደነበረው 19 ያክል ድጋፍ ሰጪ ማነው ዘርፎች አሉን። አጠቃላይ በእነዚህ መካከል ደግሞ መንፈሳዊ ዘርፎች አሉ፣ ድጋፍ ሰጪ ዘርፎች የሚባሉ ደግሞ አሉ። እነዚህን ዘርፎች ድጋፍ መስጠት፣ ለእነዚህ ዘርፎች ማስተባበር የጽሕፈት ቤቱ ዋና ተግባር ነው ወይም ስራ ነው። ከዚያ በዘለለ ደግሞ በብፁዕ አባታችን አቡነ ሄኖክ እና በክቡር ዋና ስራ አስኪያጅ ሊቀ መምህራን የማነ ዘመንፈስ ቅዱስ በጉባኤ እንዲታዩ እየተመሩ የሚመጡ የተለያዩ አጀንዳዎች ወይም ጉዳዮች አሉ። በጉባኤ በአስተዳደር ጉባኤ እንዲታዩ። ስለዚህ ውሳኔ የሚጠይቁ አጀንዳዎችን ወይም ጉዳዮችን ለአስተዳደር ጉባኤው ያቀርባል። አስተዳደር ጉባኤው ደግሞ ጉዳዩን ከመረመረ፣ ከተወያየ፣ ከፈተሸ በኋላ ውሳኔ ይወስናል። ስለዚህ ለጉባኤ የሚቀርቡ አጀንዳዎችን ማቅረብ፣ ማስወሰን፣ አፈጻጸማቸውን መከታተል ሁለተኛው ወይም ሶስተኛው የጽሕፈት ቤቱ ተግባር ነው ማለት ነው። ሌላው በጽሕፈት ቤት ደረጃ የሚደረጉ አጠቃላይ እንቅስቃሴዎችን መከታተል፣ መቆጣጠር፣ ማደራጀት እነዚህ አጠቃላይ ጉዳዮች የጽሕፈት ቤታችን ጉዳዮች ናቸው ማለት ነው። ስለዚህ ዋና ተግባሩ እነዚህ የዘረዘርናቸው ተግባራት ናቸው ማለት ነው። እንግዲህ እንደ አጠቃላይ የ2016ን ሙሉን ለማብራራት ትንሽ የምቸገር ይመስለኛል። ምክንያቱም እስከ ታህሳስ 30 2016 ድረስ ይህንን ጽሕፈት ቤት ይመሩት የነበሩት ወንድም ወይም የስራ ኃላፊ ሌላ ነበሩ። እኔ ልነግራችሁ የምችለው እንደ ጽሕፈት ቤት በአጠቃላይ ከጥር 1 2016 ጀምሮ ያለውን ነው የሚሆነው። ስለዚህ በ2016 የተከናወኑ ብዬ ማብራሪያ ስሰጥ ወይም ደግሞ ገለጻ ስሰጥ ከጥር 1 2016 ጀምሮ ያለው መሆኑን ከግንዛቤ ገብቶልኝ እንደ ጽሕፈት ቤት ምንድን ነው ያለው ወይም ምን ተከናወኑ ለሚለው ጥያቄ የሀገረ ስብከቱ ቅድም ቀደም ብዬ እንደገለጽኩት የየዘርፍ ስራዎች አሉት ወይም ኃላፊዎች አሉት ዘርፎቹን የሚመሩ። እነሱ እቅዶቻቸውን የሩብ ዓመት በእርግጥ ጊዜው ከግማሽ በላይ ስለሄደ በዚያ ሰዓት እቅዶቻቸውን እንዲያቀርቡ ተደርጎ በእቅዶቻቸው መሰረት ክንውኖቻቸው ምን እንደሚመስሉ ለማየት ተሞክሯል። ሙሉ ለሙሉ የተሟላ ነው ባይባልም እንደዚህ አይነት እንቅስቃሴዎችን ስንከታተል ነበር የነበረው። ከዚያም አለፍ ብሎ ቅድም ቀደም ብዬ እንደገለጽኩት በብፁዕ አባታችን በጽሕፈት ቤት ደረጃ የማይስተናገዱ የግድ የጉባኤ ውሳኔ የሚጠይቁ አጀንዳዎች ሲኖሩ፣ ጉዳዮች ሲኖሩ ለጽሕፈት ቤቱ ለዋና ጸሐፊው ይመራሉ። ከክቡር ስራ አስኪያጁም እንደዚሁ ጉዳዮች ይመራሉ። ስለዚህ በዚያ ከብፁዕ አባታችንና ከክቡር ስራ አስኪያጅ ተመርተው የሚመጡ ጉዳዮች ነበሩ። እነዚያን አጀንዳዎች ሰብሰብ አድርገን እኛ ደግሞ ለጉባኤ አቅርበን እናስወስናለን እንደ ጽሕፈት ቤት። ስለዚህ ከ151 በላይ አጀንዳዎች በጉባኤ እንዲታዩ አድርገናል እንደ ጽሕፈት ቤት። ከነዚህ አጀንዳዎች መካከል ደግሞ ወደ 86% አፈጻጸም አግኝተዋል። በየዘርፎቹ እንዲፈጸሙ አድርገናል። ለጥያቄዎቹ ምላሽ እንዲያገኝ ተደርጓል። ቀሪዎቹ 14% ደግሞ እስካሁን ድረስ በአፈጻጸም ሂደት ላይ ያሉ መሆኑን ለመግለጽ ያክል ነው። ከዚያ በዘለለ ግን እንደሚታወቀው እንደ ተቋም ተቋም ስንረከብ በተቋም ውስጥ ያሉ አጠቃላይ የዋሉም ያደሩም ጉዳዮችን ጭምር ስለሆነ የምንረከበው በቤት ስራነት የዋሉ እና ያደሩ ችግሮች ነበሩ። እነዚህን ለመቅረፍ የተደረጉ ጥረቶችም ነበሩ እንደ ጽሕፈት ቤታችን። ለምሳሌ በጣም በርካታ ባለጉዳዮች ያው እንደምታውቁት ሀገረ ስብከታችን በር ላይ ያሉ የማያቋርጥ ነው። መስተንግዶ በየጊዜው ይሰጣል፣ ይደረጋል። ነገር ግን ያ መስተንግዶ መቆሚያ የለውም። ባለጉዳዮች በየጊዜው ይመጣሉ። እንግዲህ እነዚህም በተመለከተ ወደፊት ገለጻ የምንሰጥበት ይሆንና ለጊዜው ግን ይህንን የባለጉዳዮችን ችግር ለመቅረፍ ወይም እልባት ለመስጠት የመለየት ስራ ተደርጓል። አንድ ወቅት ላይ በደንብ እንደ ጽሕፈት ቤት መክረን ዘክረን በክቡር ስራ አስኪያጁ መመሪያ ሰጭነትም ጭምር ምን እናድርግ ሲባል ጉዳዮችን መጀመሪያ እንለያቸው። ከነዚህ ባለጉዳዮች መካከል በትክክል ስራ ያጡ፣ ከስራ ገበታቸው ውጭ የሆኑ፣ እንጀራ ያጡ ሰዎችን ለብቻቸው፣ እንዲሁም ደግሞ የደረጃ ጥያቄና መሰል ጥያቄ ደግሞ ያላቸውን እንዲሁ ጊዜ የሚሰጠውን እንደዚሁ ይለይና ፕሮግራም ይወጣ ተብሎ ሌሎች እንቅስቃሴዎችን አቁመን ወይም አግደን እነዚህን ባለጉዳዮች በማስታወቂያ ጥሪ አድርገን schedule አወጥተን በዚህ መሰረት የተስተናገዱበት ሁኔታ አለ። ይህም እውነት ለመናገር ብዙ መፍትሄ የተገኘበት ነው። በጣም በርካታ ሰዎችን ከስራ ውጭ የነበሩ ሰዎችን ወደ ስራ ቦታቸው መመለስ ተችሏል። የደረጃ ጥያቄ ያላቸው ብዙዎቹ እስካሁን ድረስ ባይመለስላቸውም ጥቂቶች የማይባሉ ግን ቁጥራቸው ቀላል የማይባል ደግሞ ጥያቄያቸው ተመልሷል። ወደፊትም በዚሁ መሰረት ጉዳዮችን እየለየን የምንቀጥል ይሆናል። ሌላው ከዚሁ ጋር በ2016 በሰፊው በጽሕፈት ቤት ደረጃ ተሰርቷል ብዬ የማምነው ለባለ ጉዳዮች መስተንግዶ የተደረገው ነው። ቅድም እንደነገርኳችሁ እንደ ጽሕፈት ቤት ያው የባለ ጉዳዮች መስተንግዶ ፕሮግራም አለን፣ የወጣ schedule አለ። ሰኞ የአድባራትና የገዳማት አስተዳዳሪዎች ፕሮግራም ነው። ማክሰኞ የአስተዳደር ጉባኤ ቀን ነው። ረቡዕ እንዲሁ ደግሞ የቢሮ የጽሕፈት ቤት ሰዎች ፕሮግራም ነው። ሐሙስ የአስተዳደር ጉባኤ ነው። አርብ ደግሞ በተመሳሳይ የመንፈሳዊ አገልጋዮች ፕሮግራም ነው። በዚህ መሰረት መስተንግዶ ብዙ ጊዜ ለማድረግ ይሞከራል። በዚህ መሰረት ነው ፕሮግራሞቻችንም እያደረግን ያለ ነው። ነገር ግን ይሄ ሲደረግ ብዙ ባለጉዳዮቻችን ወይም መስተንግዶ ጠያቂዎቻችን መጥተው ብዙ ጊዜ ማረፊያ ስላልነበረን መቆም ነው የሚያደርጉት። በየቦታው ይቆማሉ፣ በየኮሪደሩ ይቆማሉ። ይሄ ደግሞ በጣም ፈታኝ ነው፣ አድካሚም ነው። ለባለጉዳዮች ክብርም የማይሰጥ አይነት ይመስላል። ስለዚህ ይህንን ችግር ለመቅረፍ ሀገረ ስብከቱ አንደኛ ፎቅ ላይ የነበረውን ከአሁን በፊት በኪራይ እያገለግል የነበረውን አዳራሽ ለባለጉዳዮች መስተንግዶ አዳራሽ እንዲሆን፣ የሚያርፉበት ሰዓታቸው እስከሚደርስ ተራቸው እስከሚደርስ እዚያ ቦታ ላይ እንዲያርፉ፣ ወንበሮች እንዲሟሉ፣ ከዚያም ደግሞ የተለያዩ መረጃዎችን እንዲያገኙ የቴሌቪዥን እና መሰል ጉዳዮች እንዲሟሉ፣ reception እንዲኖረው ይህም ውሳኔ ተወስኗል። በአፈጻጸም ላይም እንዳለ ያው እናንተም ሳታዩት አትቀሩም። ሂደቱ ጥሩ ሂደት ነው። ይህም የ2016 ጥሩ ጅማሬ እንደ ጽሕፈት ቤት ጥሩ ጅማሬ ነው። ግን አጠነካክረን 2017 ደግሞ ሙሉ ለሙሉ ስራውን ጀምሮ ባለጉዳዮቻችን ሳይንገላቱ ክብራቸውን ጠብቀን የምናስተናግድበት ነው ማለት ነው። ይሄ አንደኛው ጉዳይ ነው። በሌላ መልኩ እንደሚታወቀው በብፁዕ አባታችን መመሪያ ሰጪነት ደግሞም ሀሳብ አመንጭነትም ጭምር በሀገረ ስብከት ደረጃ የተሰጡ ስልጠናዎች አሉ። ተቋማዊ አቅምን ከፍ የሚያደርጉ ስልጠናዎች ተሰጥተዋል። በተለያዩ በተመረጡ ርዕሰ ጉዳዮች ነው። መሬትና የመሬት አስተዳደርን በተመለከተ፣ መንፈሳዊ አገልግሎትን በተመለከተ፣ ሌሎች ሌሎችንም ጉዳዮች በተመለከተ በተለያየ ቦታ ላይ ከሀገረ ስብከት ጽሕፈት ቤት ጀምሮ እስከ አድባራትና ገዳማት ያሉ የስራ ኃላፊዎች የሚመለከታቸው አካላት በተገኙበት ተደጋጋሚ ስልጠናዎች ተሰጥተዋል። ይህም እንደ ጽሕፈት ቤት የ2016 በጎ እንቅስቃሴ ነበረ። ይህ ሂደት ግን በቀጣይም እንደ እግዚአብሔር አምላካችን ፈቃድ የሚቀጥል ይሆናል። ስለዚህ እንደ ሀገረ ስብከታችን ጽሕፈት ቤት በ2016 ከሞላ ጎደል ያከናወናቸው የስራ ክንውኖች እነዚህ ነበሩ ማለት ነው። እንግዲህ ቤታችንም መንፈሳዊ ቤት ነው። እኛም እምነታችንም በዚሁ ነው። በቅዱሱ ቃል ላይ የተመሰረተ እምነት ነው ያለን እና ቅዱሱ መጽሐፍ ሲናገር በሐዋርያው በቅዱስ ያዕቆብ አማካኝነት እግዚአብሔር ቢፈቅድ ብንኖርም ይህንንና ያንን እናደርጋለን በሉ ነው የሚለው። እንግዲህ የመጀመሪያው የእግዚአብሔር ፈቃድ ነው። ክርስቲያን እቅድ ሲያቅድ የራሱን ሀሳብ ብቻ አይደለም የሚያስቀምጠው፣ የእግዚአብሔር ፈቃድ አለበት ወይ በዚህ ጉዳይ እግዚአብሔር ይፈቅዳል ወይ ብሎ ማሰብም ስላለበት ቃሉም ይህንን ስለሚያረጋግጥ እኛም እግዚአብሔር ቢፈቅድ ደግሞም በሕይወት ብንቆይ፣ በሕይወተ ሥጋ ማለት ነው፣ ብንቆይ ምን ማድረግ አለብን የሚለውን ሀሳብ እንደ ሀሳብ እንደ ጽሕፈት ቤት ያሰብናቸው ነገሮች አሉ። የመጀመሪያው ምንድን ነው ከተባለ ተደጋጋሚ ጊዜ እያነሳ ነው እየተጀመረም የቆያለ የ5 ዓመት የተቋም strategic plan መስራት አለብን ብለን ይህን አቋም ወስደናል እንደ ጽሕፈት ቤት። ከዚያ ከ5 ዓመት strategic plan ኑ ላይ ተነስተን የእያንዳንድ ዓመቱን ደግሞ በየዘርፎቻችን እየታቀዱ ከዚያ መነሻ ተደርጎ ተቋሙ በ strategic plan መነሻነት የየራሱን እቅድ እያቀደ እንዲሰራ ይህም በትልቅ ታስቧል። ይህንን የሚሰሩ ኮሚቴዎችም ባለሙያዎችን እየተዋቀሩ ነው። ብፁዕ አባታችን በዚህ ጉዳይ ላይ መመሪያም ሰጥተውበታል። እንቅስቃሴዎችም አሉ። አንደኛው ከ strategic plan አንጻር ይሄ ለመስራት ታስቧል። ከዚያ በዘለለ እንደሚታወቀው የጀማመርናቸው በጎ ጅማሬዎች አሉ። ለምሳሌ አሮጌው ቄራ ላይ እየተሰራ ያለ ሶስት basement ወደ ታች ያለው፣ ወደ ላይ ደግሞ 14 G+14 የሆነ ህንፃ አለን። ህንፃው እንደሚታወቀው ቀደም ብሎ በተለያዩ ችግሮች የተነሳ ግንባታው ተቋርጦ ነበረ። ግን በብፁዕ አባታችን ተደጋጋሚ ጥረትና አባታዊ መመሪያ እንደገና ህንፃ ግንባታው እንዲቀጥል ተደርጎ በጥሩ ደረጃ ላይ ነው ያለው አሁን። ስለዚህ ትልቁ እቅዳችን የሀገረ ስብከታችን ራስ አገዝ ገቢም ስለሆነ ደግሞም ከልማት አንጻርም ትልቅ እምርታ ስላለው ለሌሎችም ግንባታዎች ይህንን ህንፃ በአግባቡ መከታተልና የሚፈልገው ጥረት ላይ በ2015 የሚፈልገው ቦታ ላይ ማድረስ ሁለተኛው እቅዳችን ነው በትልቁ። ከዚያም በዘለለ ብፁዕ አባታችን በእሳቸው ጥረት ከከንቲባ ጽሕፈት ቤት ከከተማ አስተዳደሩ ጋር የጀመሯቸው በርካታ ጅማሬዎች አሉ። ለምሳሌ ክፍላተ ከተሞቻችን ከአንዱ በስተቀር ሌሎቹ በሙሉ በኪራይ ህንፃዎች ላይ ነው ስራዎቻቸውን የሚያከናውኑት። ስለዚህ በ2016 ብፁዕ አባታችን ከከተማ አስተዳደሩ ጋር በመነጋገር በመወያየት ለተወሰኑት ክፍላተ ከተሞች ህንፃ መስሪያ፣ ቢሮ መስሪያ ቦታዎች አግኝተናል። ስለዚህ እነዚያ የተገኙ ቦታዎች ላይ የመሰረት ድንጋይ በብፁዕ አባታችን እንዲቀመጥ ተደርጎ እነዚህ ግንባታዎች በአስቸኳይ ተጀምረው እንዲቀላጠፉ እንዲሰሩ ማድረግ ሌላው እንደ ጽሕፈት ቤት ያለው ሶስተኛው እቅዳችን ነው። እሱን በደንብ አበክረን የምንሰራበት ነው የሚሆነው። ሌላው ተቋማዊ አስተሳሰብን ከፍ የሚያደርጉ ስልጠናዎችን መስጠት ነው። ያው እንደሚታወቀው ስልጠና አታውቅም በሚባል አይደለም ለሰው የሚሰጠው። በሚያውቀው ነገር ላይ ግን አዳዲስ ነገሮችን መጨመር፣ የስራ ተነሳሽነትን ከፍ የሚያደርጉ ነገሮችን መጨመር፣ ተቋማዊ አስተሳሰብን በደንብ አድርገው ከፍ ሊያደርጉ የሚችሉ ነገሮችን እንዲያገኝ ማድረግ ነው ሰራተኛውን። እና የተጀመሩ በጎ ጅማሬዎች አሉ። ብፁዕ አባታችንም በዚህ ላይ ጽኑ እምነት አላቸው። ክቡር ስራ አስኪያጃችንም በዚህ ላይ ጽኑ እምነት አላቸው። ስለዚህ ተቋማዊ አስተሳሰብን ከፍ የሚያደርጉ ስልጠናዎችን በሀገረ ስብከት ደረጃ፣ በክፍላተ ከተሞቻችን ደረጃ፣ ከዚያም ዝቅ ብሎ በአድባራትና በገዳማት ደረጃ ጊዜው የሚጠይቀውን በተመረጡ ርዕሰ ጉዳዮች ላይ ስልጠናዎችን በደንብ የምንሰጥ ይሆናል። እቅዶቻችንም የሚያሳዩት የየዘርፉ እቅዶች እነዚህን ነው። ሌላኛው በ2017 እናከናውናለን እግዚአብሔር ቢፈቅድ ብለን ያሰብነው ይሄ ነው። ሌላው ደግሞ የውሳኔ አሰጣጥና አፈጻጸም ትግበራን በተመለከተ ማዘመን እንዳለብን እንደ ጽሕፈት ቤት እናምናለን። ወደ ጉባኤ ይዘናቸው የምንገባቸው አጀንዳዎች አሉ፣ ይወሰናሉ። ከተወሰኑ በኋላ ደግሞ አፈጻጸም ይጠይቃሉ። አፈጻጸም መከታተል ይኖርብናል። ስለዚህ እነዚህ ጉዳዮች በተለመዱት አይነት ሁኔታ መቀጠል የለባቸውም የሚል አቋም አለን። እንደ ጽሕፈት ቤት መዘመን አለባቸው። የውሳኔ አሰጣጥ ሂደቱ መዘመን አለበት። ከዚያም ደግሞ አፈጻጸሙ መዘመን አለበት። ከጊዜው ጋር መራመድ አለብን ብለን ስለምናስብ እንዴት ማዘመን እንዳለብን እየተነጋገርንበት ነው። ስለዚህ መዘመን እንዳለበትም ስላመን ይህን ማዘመን ሌላኛው በ2017 የምናደርገው ነው። ሌላው በሀገረ ስብከት እና በክፍላተ ከተሞቻችን መካከል ያው የተቋም ወይም የአደረጃጀት ግንኙነት አለ እንደሚታወቀው። ግን እነዚህ የተጠሪ ዘርፎችን ግንኙነት ማጠናከር ላይ አልተሰራበትም ብዙ። ለምሳሌ ያክል እዚህ ሀገረ ስብከታችን ላይ ሰበካ ጉባኤ ማደራጃ ዋና ክፍል አለ። ክፍላተ ከተማ ደግሞ ሰበካ ጉባኤ ማደራጃ ክፍል አለ። ሰንበት ትምህርት ቤት ማደራጃ ክፍል አለ። እዚያ ደግሞ እንዲሁ ዋና ክፍል አለ። እዚያ ደግሞ ክፍል አለ። በእነዚህ ክፍላተ ከተማ ባሉ ሰባቱ ክፍላተ ከተሞች ያሉ የሰንበት ትምህርት ቤት ማደራጃዎች ተጠሪነታቸው ለማን ነው ሲባል ሀገረ ስብከት ላለው ማነው ሰንበት ትምህርት ቤት ማደራጃ ነው። ስለዚህ ከነሱ ጋር ያለው ግንኙነት ዘርፉ ከዘርፉ ጋራ፣ ተጠሪ ከተጠሪነቱ ጋራ የማደራጀቱ የማጠናከሩን ስራ እንደ ጽሕፈት ቤት በቀጣይ በደንብ መስራት ይኖርብናል ብለን እናስባለን። ከዚያ ውጭ ግን በትልቁ መስራት እንዳለብን የተነጋገርነው ወይም እንደ ጽሕፈት ቤት አቋም የተያዘበት ጉዳይ ምንድን ነው ከተባለ የተቋሙን ችግር አፈታት መንገድ መፈተሽ ይኖርብናል ብለን እናስባለን። ቅድም እንዳስቀመጥነው ወይም ደግሞ እንደተነጋገርነው በተቋም ውስጥ ያው የተለያዩ ችግሮች ይኖራሉ። ከአንደኛው ችግሮች ሲነሱ conflict resolution ወይም ደግሞ የችግር አፈታት መንገድ ምን መምሰል አለበት የሚለውን መነጋገር፣ ይህንንም ችግር እንዴት እንፍታው የሚለው ላይ በደንብ አስበንበታል። እግዚአብሔር ቢፈቅድ በ2017 ችግሮች ከመነሳታቸው በፊት ከተነሱም በኋላ የተቋሙን ችግሮች እንዴት መፍታት አለብን የሚለውን በሂደት ከጽሕፈት ቤት ጀምሮ በየደረጃው ያሉ ችግሮችን በየደረጃው ለመፍታት እቅድ ተይዟል። እግዚአብሔር ቢፈቅድ እሱ ላይም በትልቁ እንሰራበታለን። አንደኛው የባለጉዳዮች መስተንግዶ ስለሆነ ባለጉዳዮቻችን እንዴት መስተንግዶ ያገኙ፣ መስተንግዶ እስከሚያገኙ ድረስስ ደግሞ በምን አይነት ሁኔታ ይረፉ የሚለውም አንደኛው ከዚህ ጋር የተያያዘ ስለሆነ በዚህና በመሳሰሉት ላይ እንደ እግዚአብሔር ፈቃድ በሰፊው ለመስራት እቅድ ይዘናል። ከዚያ በዘለለ ግን ዘርፎቻችን ወይም ደግሞ 19 የሚያክሉ ዘርፎች አሉ በሀገረ ስብከታችን ጽሕፈት ቤት ስር። እነዚህ ዘርፎች የየራሳቸውን እቅዶች እንዲሰሩ ባለፈው በክቡር ስራ አስኪያጅ ትእዛዝ ታዘዋል። በዚያ መሰረት እቅዶቻቸውን አመጥተዋል። እቅዶቻቸውን በሙሉ ወደ ጽሕፈት ቤት እቅድ በማድረግ የአንድ ዓመት የጽሕፈት ቤቱ እቅድ እናድርግና አፈጻጸማቸውን ደግሞ በጽኑ የምንከታተለው ይሆናል ማለት ነው። ስለዚህ እግዚአብሔር ቢፈቅድ ቀጣይ ላይ እነዚህንና መሰሎችን ጉዳዮች አጠነካክረን እንደ ጽሕፈት ቤት እነዚህ ስራዎች ሊከናወኑ ሀሳብ ተይዟል ወይም እቅድ አለን የሚለውን ለማስገንዘብ ያክል ነው። እንግዲህ እንደሚታወቀው እግዚአብሔር የዘመንና የጊዜያት ባለቤት ነው። 2016 የጠበቀን የመገበን አምላካችን 2017 ላይም ቸርነቱ ምሕረቱ እንዳይለየን በትልቁ እመኛለሁ። በዚህ አጋጣሚ ደግሞ የጽሕፈት ቤታችን የስራ ኃላፊዎች ከብፁዕ አባታችን ጀምሮ ክቡር ስራ አስኪያጅ፣ የተለያዩ የዘርፉ ኃላፊዎች፣ የሀገረ ስብከታችን የጽሕፈት ቤት ሰራተኞች እንዲሁም ደግሞ የክፍላተ ከተሞች ሰራተኞች እና የአድባራትና የገዳማቱም ጭምር እንዲሁም ሕዝበ ክርስቲያኑን በዚህ አጋጣሚ ለ2017 ዓመተ ምህረት ለዘመነ ማቴዎስ በሰላም በጤና እንኳን አደረሳችሁ ለማለት እወዳለሁ። ዘመኑን እግዚአብሔር የበረከት፣ የምሕረት፣ የንስሐ ዘመን እንዲያደርግልን በጽኑ እመኛለሁ። ለእናንተም እንኳን አደረሳችሁ እላለሁ።